ብርሃን ሚዲያ ቤተሰቦች ሰላምና ጤና በያላችሁበት ይድረስ እያልኩ ወደ ሰዓቱ ወደ ያዝኳቸው መረጃዎች አለፍኩ። በቅድሚያ ለዶክተር አብይ የተላለፈ አስደንጋጭ የማስጠንቀቂያ መልእክት አለ። የእሱን ዝርዝር በመረጃ ሰዓታችን የምናጋራችሁ ይሆናል። እንዲሁም ዳግም ለአራተኛ ወረራ የውጊያ ዝግጅት እየተደረገ ይገኛል እና የውጊያ ግንባሮቹም በመረጃ ሰዓታችን የምናጋራችሁ ይሆናል። በራያ ግንባርም አዲስ መረጃ ወጥቷል። እነዚህና ሌሎችን መረጃዎችም በመረጃ ሰዓታችን የምናጋራችሁ ይሆናል። በቅድሚያ ግን ለቻናሉ አዲስ ከሆኑ subscribe በማድረግ በየቀኑ የሚለቃቸውን ወቅታዊና አዳዲስ መረጃዎች ማግኘት ይችላሉ እያልኩ እንዲሁም ቪዲዮ like በማድረግ እንዲጀምሩ እየጠየቅኩ ወደ መረጃዎቹ አለፍኩ። ለዶክተር አብይ የተላለፈ የማስጠንቀቂያ መልእክት። ጉዳይ የግል ጥቅምና ስልጣን ብቻ ነው። አራት ኪሎ ደግሞ የቁም የቅምጥ ኑዛዜ ናት። በሀሳብ አሸንፈ ደግሞ አራት ኪሎ እንደማትቀመጥባት ጠንቅቀህ ታውቃለህ። ለአራት ኪሎ ያበቃኛል ያልከው የድንቁርና፣ የድክመት፣ የኋላ ቀርነት መገለጫ የሆኑ ተግባሮችን መፈጸም የትኩረት ማዕከል አደረግክ። ሞጣ ላይ ባደራጀው የሽብር ቡድን በንጹሃንና በሃይማኖት ተቋሞች ላይ የክፋት ክንዶችን አሳረፍክ። ጎንደር ላይ ደግሞ ባደራጀው መሰል አሸባሪ ቡድን አማካኝነት ንጹሃን የበደል ጽዋ እንዲጎናጩ አደረግክ። በባህል፣ በእምነት፣ በደም የተሳሰረውን የጎንደርና የቅማንትን ህዝብ አባላት ደም አፋሰስክ። ጁንታው ጋር ጭረህ የጀመርከውን የተራዘመ ጦርነት ሳያንስህ አራት ኪሎ የሚለው የስካር ኑዛዜ ወሎን የጦር አውድማ ለማድረግ ዩኒፎርም እየሸጥክ በወሎ በኩል ሌላውን አሸባሪ ጎትተህ በህዝቡ ላይ ብዙ በደል ፈጸምክ። ለወሎ ባለህ ጥላቻ ለወሎ ኦሮሞ የዳቦ ስም ሰጥተህ በመሸርበው ሴራ በሁለት ህዝብ መካከል ደም በውሃ መልክ እንዲፈስ አደረግክ። ጉምሲዳ ያየኸው ሁሉ ርስቴ በማለት ለዘመናት ተቻችሎ የኖረውን ህዝብ እንዲባላ አደረግክ። ወለጋ ላይ ሲሻ ሰርገህ ገብተህ ባደራጀው የሽብር ቡድን ሲመችህ ኦሮሚያ ጋር ባጋጠመው የጥላቻ ቅርጫት የተነሳ ሽፋን እንዳገኘ ባደረግከው አሸባሪ ሸኔ አማካኝነት በወሎ ንጹሃን ላይ የማያባራ የሽብር በትር እንዲያርፍ አደረግ። ሺህ ዓመት ወደ ኋላ ተመልሰህ ባደራጀው ሀሳቤም የአህመድ ልጅ ኢትዮጵያን አይመራም ብለህ መንጋህን ቀስቅሰህ ኢትዮጵያ ሶሪያን ለማድረግ ደክመህ ሰራህ። በፈተናው ውስጥ ሆነው ኢትዮጵያውያን ህዝቦች እያሳዩ ያሉት ብርታት፣ እያሳዩ ያሉትን የለውጥ ተስፋዎች ሳት ብሎ አንደበትህ አይናገርም፣ ሳት ብሎም እጅህ አይጽፍም። ምክንያቱም የኢትዮጵያ ለውጥ ላንተ ሽንፈት ነው። ብቻ ያንተ የባንዳነት፣ የጭካኔ፣ የክፋት ተግባር አሳቢዎች ለዘርዛሪዎች አድካሚ ነው። በዚህ ሁሉ የክፋትና የባንዳነት ተግባሮች ማግስት ጭንቀትና ሐሳብህ የችግሩ ምንጭና መፍትሄ ሳይሆን በዚህ ሁሉ የጭካኔ ተግባሬ ህዝብ አማርሬ በሴራ ጫወታለሁ ላልከው ወንበር ዕዳህን ሁሉ ግለሰብ ላይ ጥለህ አብይ አብይ እያልክ ታላዝንብኛለህ። ግን ለጊዜው በመንጋ ስትጮህ ያሸነፍክ ሊመስል ሊሆን ይችላል። ልትፈትነን መከራችንን ልታበዛው ይሆናል። ኢትዮጵያ ያፈረስካት ይመስልሃል። ያለምካትን አራት ኪሎን አሳክተህ ግን ይህን አሳሩን እያሳየኸው የኢትዮጵያ ህዝብ ለአንድ ቀን እንኳን ያክል ልትመራው እንደማትችል ላረጋግጥልህ እወዳለሁ። ኢትዮጵያ ችግርን ተቋቁማ ማለፍ ኑራበታለች፣ ዛሬም ታሸንፋለች። ዳግም ለአራተኛ ጊዜ የወረራ ውጊያ ዝግጅት እየተደረገ ነው። በራያ በኩል የወገን ጦር ከጮቢ በር ማለፍ አልቻለም። እናም ባለበት ቆሟል። ይህንንም ተከትሎ ትህነግ ከማይጨው፣ ኮረም፣ አላማጣ፣ ጥሙግና ዋጃ ላይ ወጣቶችን እያፈሰ ለዳግም ወረራ እየተዘጋጀ መሆኑን መረጃዎች ደርሰውኛል። ህወሓት በዚህ አካባቢ ለአፈር ጥበቃ የተሰሩ የጋቢዎች ድንጋዮችን እየፈነቀለ መልሶ ኃይል በማሰባሰብ ምሽግ እያዘጋጀ ይገኛል። ስለዚህም መንግስት ድርድርም ሆነ ምንም ለማድረግ የዚህን ያህል ደምስሶ መላው ትግራይ በሀገር መከላከያ ሰራዊት፣ በፌዴራል ፖሊስ፣ ከሁሉም የኢትዮጵያ ክፍሎች በተውጣጡ ልዩ ኃይሎች ቁጥጥር ስር ካደረገ በኋላ ከትህነግ ጋር ሳይሆን ከትግራይ ኢሊቶች ጋር መሆን አለበት። ይህ ባልሆነበት ሁኔታ እንደ ከዚህ ቀደሙ ለሰላም እየተባለ የሚሰጠው ጊዜ ህወሓት መሳሪያ መሰብሰቢያ፣ የአቅም ማሰባሰቢያ፣ እቅድና ስትራቴጂ ማውጫ እንጂ የሚጠቀመው ወደ ልቦናው ተመልሶ ስለ ሰላም የሚመካከርበት ስላልሆነ ህዝባችን ድጋሚ በእነዚህ እንከኖች ስር እንዲወድቅ አንፈቅድም። እናም ጥምር ጦሩ በትንሹ እስከ ማይጨው በስሩ አውሎ የጥሞና ጊዜ ቢሰጣቸው ህዝባችን ከስጋት ነፃ ይሆናል። ትኩረት መደረግ ያለበት የራያ ግንባር አዲስ መረጃም አሁን ደርሶናል። ከቆቦ አካባቢ ተበታትኖ ወደ ጥሙግ ሸሽቶ የነበረው የጠላት ኃይል በዚህ 3 ቀን እረፍት ስላገኘ ክፍተቱን ተጠቅሞ አደረጃጀት እየሰራ ይገኛል። ዋጃና ጥሙጋ አካባቢ የነበረው ስብስብ ወደ ጀመዶ ተራራ ተሻግሯል። ጥሙጋ ፊት ለፊት በሚገኘው ጀመዶ ላይ ጁንታው የሰው ኃይል እያሰፈረ ይገኛል።
ከሐሸንጌ፣ ከማይጨው፣ ከአላማጣና ጨርጨር አካባቢ ወያኔ ወጣቶችን በማፈስ ግራ ካሶ ላይ እያሰፈረ ቢሆንም የአየር ጥቃት ጀምሮ ስለነበር ወደ ተራራው መውጣት አልቻለም። ነገር ግን ዛሬና ትላንት የአየር ጥቃት ስላልተካሄደ ክፍተቱን ተጠቅሞ ግራ ካሱ ምሽግ ላይ ከፍተኛ ቁጥር ያለው መንጋ እያሰፈረ ይገኛል። ለወያኔ ጊዜ መሰጠት የለበትም። ህዝባዊ መሰረት ያለው ወሎ አያሌ ልጆቹ የገበረችበት ወገንና ሀገሬን ብሎ ለሰንደቁ ነፍሱን ከመስጠት ውጭ የማንንም ርካሽ ሀገር ሻጭ የፖለቲካ ዓላማ ያልተሸከመ የወሎ ህዝባዊ ሰራዊት ማለት ለወሎ ህዝብ የመጨረሻ ቀይ መስመሩ ነው። ይህ የወሎ ህዝብ ቀርቶ የኢትዮጵያ ህዝብ የኔ ብሎ የሚያስበው ህዝባዊ መሰረት ያለው ሀገራዊ ተቋም ውጭ ላይ ሆናችሁ ማፍረስ ቀርቶ ወደ ኋላ ፈጽሞ ልትጎትቱት እንደማትችሉ ስለተረዳችሁ በእጅ አዙር እኛ ወሎዬ ነን ሀገር ወዳድም ነን ብለው ወደዚህ ተቋም ውስጥ ገብተው ተቋሙን እንዲያፈርሱ ግለሰቦችን መላክ ምርጫችሁ ነበር። ወሎዬ የሆነው ተቋም ማንንም አይገፋምና ተቀበላችሁ። በሀገር ወዳድ ልቦና በደንብ አቆመው ተቋም ውስጥም ኃላፊነት ሰጣችሁ። ይህ ሲሆን ብዙዎች ለምን ዓላማ እንደመጣችሁና ምን እየሰራችሁ እንደሆነ ብዙዎች ያውቃሉ። ግን በወደ ሰፊነት ከዛሬ ነገ ብትሻሻሉ በሚል ተስፋ ዛሬ ተደርሷል። ግን የቤቱን ትዕግስት እያስጨረሳችሁት ነው። አደብ ግዙ ወይም ውልቅ እያልኩታ። ነገር ግን ከውሃ የጠሩትን የሚሊዮን ገበሬ አርበኞች ፊት የአንድ ባንዳ አምቡላም ተላላኪ ግለሰብ መፈንጫ አይሆንም። ለጊዜው ይህን ካል በቂ ነው። በቱርክ ላይ የሚፈለገውን ያድርጉ፣ እኛ ሁልጊዜ አስፈላጊ እናደርጋለን እና ለዚህም ዝግጁ ነን ሲሉ ረጂብ ጣይብ ኤርዶጋን አስታወቁ። የቱርኩ ፕሬዝዳንት ኤርዶጋን ለግሪክ ጠቅላይ ሚኒስትር እንዳስተላለፉት የፈለጋችሁትን አድርጉ፣ እኛም አስፈላጊውን እናደርጋለን፣ ለዛም ዝግጁዎች ነን ሲሉ ዝተዋል። የቱርኩ ፕሬዝዳንት ኤርዶጋን የግሪክ ጠቅላይ ሚኒስትር ሚትሶታኪስ የአሜሪካን እርዳታ በቱርክ ላይ እየጠየቀ መሆኑን ገልጸው የፈለጋችሁትን አድርጉ፣ እኛ ቱርካውያን ሁልጊዜ አስፈላጊውን እናደርጋለን፣ እናም ለዛ ዝግጁዎች ነንም ብለዋል። ይህ የመጣው ማክሰኞ የቅዱስ ቁርአን ሂፍዝ ውድድር በተካሄደበት ወቅት በቱርክ ዋና ከተማ አንካራ በሚገኝ በሀጂ ቤይራም ቫሊ ዩኒቨርሲቲ የኮንፈረንስና የበዓል ማዕከል በተካሄደበት ንግግር ነው። ኤርዶጋን ቱርክ ከዓለም ቀዳሚዋ ሀገር የተጨቆኑትን ለመርዳት እጇን የዘረጋች እንጂ ምዕራባውያን አይደለችም። የቱርክ ስም ሲነሳ በኢኮኖሚ፣ በመከላከያ አቅሟ እና በመርህ ላይ የተመሰረተ ቁሶች የምትለይ ሀገር ወደ አእምሮዋ እንደሚመጡም ጠቁመዋል። አክለውም የግሪክ ጠቅላይ ሚኒስተር ከዩናይትድ ስቴትስ እርዳታ እየጠየቀ ነው። በማን ላይ? በቱርክ ላይ የሚፈልጉትን ያድርጉ፣ እኛ ሁልጊዜ አስፈላጊውን እናደርጋለን፣ እናም ለዛ ዝግጁ ነን ሲሉ ኤርዶጋን አስጠንቅቀዋል። ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ዳግም በሌላ የመረጃ ሰዓት እስከምንገናኝ ቸር ቆዩ እያልኩ እኔ ከዚሁ ተሰናበትኩ።